ከ20 እስከ 50 ዶሮችን ማርባት የምትፈልጉ ካላችሁ አሁንም እነግራችሁ ወጪ ቆጣቢ የሚባሉ ሶስት የመኖ አይነቶችን ወይም ደግሞ ነፃ በሚባል ደረጃ ልታገኟቸው የምትችሏቸው ግብአቶች ናቸው። ታዲያ እጅጉን ዋጋ ይቀንስላችኋል። የመኖ የምታወጡትን ወጪ በጣም ይቀንስላችኋል። እነዚህ ሶስት ጉዳዮች እንግዲህ ዶሮቻችሁ አነስተኛ ከሆኑ 20፣ 25፣ 30፣ 10 ዶሮችን እያረባችሁ ከሆነ እነዚህም መንገዶች ብትጠቀሙ የመኖ ወጫችሁ አሁን እየገዛችሁ ያላችሁትን ወጪ በጣም ይቀንስላችኋል። ስለዚህ ዛሬ እነዚህ ሶስቱን የግብአቶች ወይም ደግሞ ልትመግቧቸው የምትችሉ ግብአቶችን እንመለከታለን። ታዲያ ዶሮቻችሁ እንደ ማሳሰቢያ ማስቀምጠው ዶሮቻችሁ አነስተኛ ለሆኑ ብቻ ወይም ደግሞ እንደገለጽኩላችሁ 10፣ 20፣ 30 ዶሮችን ማርባት የምትፈልጉ ካላችሁ ብቻ ነው እነዚህ ነገሮች ሊጠቅሟችሁ የሚችሉት። በቤት ውስጥ ምሰሩ ካላችሁ፣ በጭሮሽ መልኩ ዶሮቻችሁን የለቀቃችሁ ከሆነ ግቢያችሁ ውስጥ 10ም 20ም ዶሮ ለቃችሁ የምትሰሩ ካላችሁ እነዚህን አይነት ግብአቶች ብትሰጧቸው የመኖ ወጪን ይቀንስላችኋል። እንዲሁም ደግሞ የእንቁላል ምርታቸውንም የስጋ ምርታቸውንም የሚጨምሩ አይነት ግብአቶችን ነው ዛሬ እማቀርብላችሁ ማለት ነው። ስለዚህ ከስር ወደ ላይ ነው የምንመጣው። በሶስተኛ ደረጃ የምንመለከተው፣ በሁለተኛ እንዲሁም ደግሞ በአንደኛ መጨረሻ ላይ በስፋት የምንመለከት ነው የሚሆነው። በዶሮ እርባታ ስራ እንግዲህ በጣም ሰዎችን እያማረረ የሚገኘውና በጣም ሰዎች እየተቸገሩበት ያለው የመኖ ጉዳይ ነው። ከጊዜ ወደ ጊዜ ጥራቱ እየወረደ ዋጋ መጨመሩ ደግሞ በጣም አርቢዎችን እያማረረ ያለ ጉዳይ ነው። ስለዚህ ዛሬ መኖ መግዛት ሳይጠበቅባችሁ በአካባቢያችሁ በምታገኟቸው ግብአቶች ብቻ የምግብ ፍላጎታቸውን የምታሟሉበትን ሶስት በጣም ቀላል የሆኑ ልታገኟቸው የምትችሉ ወጪ ቆጣቢ የሚባሉ ነገር ግን ጥቅማቸው ደግሞ በተለይ እንቁላልን ለማምረት የምትፈልጉ ካላችሁ ሰፊ የሆነ ጥቅም ከሚሰጧችሁ ግብአቶች ውስጥ የሚጠቀሱ ናቸው። ስለዚህ ዛሬ ከሶስተኛ ደረጃ ነው የምንጀምረው። ሶስተኛው ደረጃ እንግዲህ የትላትሎችን ማምረት ወይም ደግሞ ትላትሎች የሚገኙባቸው አካባቢዎች ላይ ዶሮዎችን መልቀቅ ነው። ያ ማለት እንግዲህ ከመሬት ውስጥ ከአፈር ውስጥ የምናገኛቸው የተለያዩ አይነት ትላትሎች አሉ። በጣም በከፍተኛ ሁኔታ በፕሮቲን የበለጸጉ ናቸው። እነሱ መኖ ውስጥ እንኳን ልናገኘው ከምንችለው የተጣራ ፕሮቲን በላይ አላቸውና ስለዚህ የፕሮቲን ፍላጎታቸውን ከነዚህ ትላትሎች ዶሮቻችን የቀን ፍላጎታቸውን ማሟላት ይችላሉ ማለት ነው። ስለዚህ እነዚህን አይነት ትላትሎች በማቅረብ ወይም ደግሞ እንዲመገቡ በማድረግ የመጀመሪያ zero cost በሚባል ወይም ደግሞ ምንም አይነት ወጪ ሳታወጡ ከዚህ ከትላትሎች ብቻ መመገብ ወይም ደግሞ ማግኘት ያለባቸውን የፕሮቲን መጠን ያገኛሉ ማለት ነው። ስለዚህ ትላትሎች የሚገኙባቸው አካባቢዎች ላይ ማምረት የምትችሉ ከሆነ maggot farming እንግዲህ የሚታወቅ ነው። ስለዚህ የትላትሎች እርባታ በትንሹ ቤታችሁ ውስጥ በጣም ቀላል ነው። እሱን ጀምራችሁ ደግሞ እንደገና መስራት የምትችሉበት ሁኔታ አለ ማለት ነው። ስለዚህ በሶስተኛ ደረጃ እጅግ ወጪ ቆጣቢ የሆነ እና ደግሞ ጥቅሙ ደግሞ ላቅ ያለ ጥቅም ያለው የመጀመሪያው ትላትሎችን ለዶሮቻችን ማቅረብ ነው። በሁለተኛ ደረጃ የምንመለከተው እንግዲህ ብዙዎቻችሁ ከዚህ ቀደምም የምትጠቀሙት አይነት ግብአት የእህል ቤት ወይም ደግሞ እነዚህ ጥራጥሬ ቤቶች ወይም ደግሞ ጥራጥሬ መሸጫ ቦታዎች፣ እህል ቤቶች፣ ወፍጮ ቤቶች አካባቢ የሚገኘውን ጥራጊ መጠቀም ነው። እንግዲህ በእኛ ለምግብነት ከምንጠቀምባቸው ስንዴ ሊሆን ይችላል፣ ገብስ፣ በቆሎ፣ ጤፍ የመሳሰሉ ለባቄላና አተርን ጨምሮ ማለት ነው። እኛ ለምግብነት የምንጠቀምባቸው ግብአቶች እንግዲህ አብዛኛዎቹ በኃይል የበለጸጉ ናቸው ወይም ደግሞ ከፍተኛ የኃይል መጠን የያዙ ናቸው። ያ ማለት ከበቆሎ በታች እንግዲህ ያሉት አተር፣ ከዚህ በተጨማሪ ደግሞ ስንዴ፣ ገብስ፣ ባቄላ የመሳሰሉ ግብአቶች በዶሮዎችም በጣም ተወዳጅ የሚባሉ ናቸው። የበቆሎን ያክልም ባያክሉ ማለት ነው ተወዳጆች ናቸው። እንዲሁም ደግሞ አሁንም የበቆሎን ያክል ባያክሉ ኃይል የመስጠት አቅማቸው ከሌሎቹ በጣም በተሻለ ነው። ስለዚህ እህል ቤት አካባቢ ላይ የምናገኛቸው ጥራጊዎች፣ ከወፍጮ ቤት የሚመጡ ጥራጊዎች እንግዲህ እየተሰበሰበ ሰዎች ለበጎቻቸው፣ ለፍየሎቻቸው እንዲሁም ደግሞ ለከብቶች የሚወስዱበት ሁኔታ አለና እናንተም ከዛ የሚገኘውን ጥራጊ በተለይ እህል ነክ ነገር የበዛበት ከሆነ፣ ሽርክት እህሎች የበዛበት ከሆነ አንደኛ ለመብላትም በጣም ተወዳጅ ያደርጉታል። ሁለተኛ ደግሞ ሰውነታቸው ውስጥ ገብቶም ደግሞ የኃይል ምንጭን ያሟላል ማለት ነው። ስለዚህ አካባቢያችሁ ላይ የምታገኟቸውን የነዚህ የወፍጮ ቤቶች፣ እህል ቤቶች፣ እህል መሸጫ ቦታዎች እየሄዳችሁ እንግዲህ ምናልባት ሲበተን፣ ሲመዘን፣ ሲጫን፣ ሲወርድ የሚኖረውን ፍሳሽ ሙሉ በሙሉ ሰብስባችሁ ለዶሮቻችሁ እንዲያስቀምጡላችሁ በትንሽ ሳንቲምም ቢሆን እየገዛችሁ ብትጠቀሙት ይሄ በገበያ ላይ የምታገኙትን የተመጣጠነ መኖ ከምትገዙ ከፍተኛ የዋጋ ልዩነት ስላለው ይሄኛውን ብትጠቀሙ በጣም የተሻለ ነው። ለዶሮቻችን ደግሞ የሚፈለገውንም ንጥረ ነገር ከማቅረብ ጋር ተያይዞ ቅድም እንደተመለከትነው እንግዲህ በዋናነት ዶሮች ከሚፈልጉት ነገሮች ውስጥ ፕሮቲን ነው። ፕሮቲን ከትላትሎች እናገኛለን ብለናል።
አሁን ደግሞ ካርቦሃይድሬት ወይም ደግሞ energy የኃይል መጠናቸውን ለኃይል ፍጆታ የሚውላቸውን ደግሞ ከጥራጥሬዎች ወይም ደግሞ ከጥራጥሬ ብጣሪዎች እንዲሁም ደግሞ ከወፍጮ ቤት ውዳቂ ወይም ደግሞ ተረፈ ምርት ታገኛላችሁ ማለት ነው። ስለዚህ እነዚህን ሰብስባችሁ እንግዲህ ይሄም በስፋት የሚገኝባቸው እህል መሸጫ ቦታዎች ላይ የምትኖሩ ካላችሁ በጣም ጥሩ የሆነ advantage የሚኖራችሁ እንደዚህ እህል መሸጫ ቦታዎች ላይ የምታውቁትም ሰው ሊኖር ይችላል፣ ወይም ደግሞ በሳንቲምም ሊያስቀምጥላችሁ በነጻም ሊያስቀምጥላችሁ የሚችል ሰው አለና እነዚህን እየሰበሰባችሁ ለዶሮቻችሁ መስጠት እጅግ አስፈላጊ ነው። ስለዚህ የእህል ቤት ጥራጊ ወይም ደግሞ እንደ ሌላኛ አማራጭ ደግሞ የምንመለከተው ከኛ ደግሞ የሚተርፉን አይነት ደግሞ ከ kitchen ውስጥ ትርፍራፊዎች አሉ። እኛም ምግብ ተመግበን የምንተዋቸው ወይም ደግሞ የምናስተርፋቸው መኖች ምግቦች አሉ። እንጀራም ሊሆን ይችላል፣ ዳቦም ሊሆን ይችላል። እንደዚህ ሩዝ፣ ፓስታ ነክ ነገሮች ሙሉ በሙሉ ካርቦሃይድሬት ናቸው እና እነዚህን ካርቦሃይድሬቶች ደግሞ ልክ የእህል ቤት ትርፍራፊ የማታገኙ ከሆነ በተመሳሳይ ደግሞ እነዚህ ትርፍራፊ ነገሮችን ቤት ውስጥ ልትጠቀሟቸው የምትችሏቸውን ወይም ደግሞ እናንተ ተመግባችሁ የተረፋችሁት እንጀራ ሊሆን ይችላል፣ ዳቦ ሊሆን ይችላል፣ እንደዚህ ፓስታ፣ ሩዝ መሰል ነገሮች ካርቦሃይድሬት ውስጥ የሚመደቡ ናቸው። አብዛኞቹ ደግሞ እንደ ፋይበርም ዶሮቻችሁ ሲመገቧቸው የስርዓተ ዑደታቸው ወይም ደግሞ ሰውነታቸው ውስጥ አግባብ ባለው መልኩ የመፈጨት አይነት ሂደቱን ያቀላጥፈዋል ማለት ነው። ስለዚህ ከዚህ ጋር ተያይዞ ዶሮቻችን ምናልባት የመጀመሪያ ትላትል ካስቀመጥን ሶስተኛ ደረጃ ላይ፣ ሁለተኛ ደረጃ ላይ ደግሞ የእህል ቤት ትራፊ ከተገኘ ተገኘ፣ ካልተገኘ ደግሞ የእኛ ተመግበን የምንተዋቸው አይነት ምግቦችን መልሰን ለዶሮቻችን ጠዋትና ማታ እያደረግን ብንሰጣቸው ጭረው ከሚያገኙት ደግሞ ተጨማሪ የሆነ ካርቦሃይድሬት ምንጭ ይሆናቸዋል ማለት ነው። ስለዚህ ከዚህ ጋር ተያይዞ በሁለተኛ ደረጃ የምንመለከተው ዶሮቻችን ከእህል ቤት የምናገኛቸው ጥራጊዎችና የትርፍራፊዎች፣ ከቤት ውስጥ የምናገኛቸው ትርፍራፊዎች፣ ምግብ ሰርተን የሚተርፉ አይነት አረንጓዴ ቅጠላቅጠሎች ሊኖሩ ይችላሉ። ለምሳሌ የካሮት፣ የጎመን እንዲሁም ደግሞ እኛ የምንጠቀመው ቆስጣ፣ ሰላጣ የመሳሰሉ ነገሮች፣ እንደ ማከሚያ ደግሞ ቃሪያ፣ እነዚህ አይነት ነገሮች እኛ ተጠቅመን የተውናቸውን ወይም ደግሞ የተረፉንን ወይም ደግሞ አይጠቅምም ብለን ምንጥላቸውን ሰብስበን ደግሞ ለዶሮቻችን አንድ ለሕክምና ሁለት ለመመገብ እንዲሆናቸው ማድረግ ይቻላል ማለት ነው። በዋነኝነት ደግሞ አንደኛ ደረጃ ላይ የምንመለከተው በቆሎ ነው። በቆሎ እንግዲህ በጣም ወሳኝ የሚባል በካርቦሃይድሬት ግብአቶች ውስጥ በጣም ከፍተኛ የካርቦሃይድሬት ግብአት ያለው ወይም ደግሞ energy መጠኑ ወደር የለውም የሚባልለት አይነት ግብአት ነው። ዶሮቻችን እንግዲህ ቀን እነዚህን መሰል ነገሮች ተዘዋዝሮ በልተው ሲመለሱ እኛ ደግሞ በቆሎን እንደ ተጨማሪ ብንሰጣቸው በቃ ሙሉ በሙሉ የሚፈለገውን አይነት ንጥረ ነገር አሟላን ማለት ነው። ስለዚህ ዶሮቻችን አንደኛ ክብደታቸውን የጠበቁ እንዲሆኑ ያስችላል። እንዲሁም ደግሞ በኃይል እጦት የምርት ሁኔታቸው እንዳይጎሳቆል ወይም ደግሞ ይሄ የመዋዠቅ አይነት ነገር እንዳይኖር ያደርጋል ማለት ነው። ስለዚህ ከዚህ ጋር ተያይዞ በመጀመሪያ ደረጃ በቆሎ እንጠቀማለን። በቆሎ ድፍኑን ከመጠቀም ይልቅ ሽርክቱን ብንጠቀም በጣም የተሻለ ነው ለዶሮች አመጋገብም እንዲሁም ደግሞ የመፈጨት እድሉን ለማፍጠንም ዶሮቻችን ከተመገቡት በኋላ የሚኖረው በአጭር ጊዜ ውስጥ ለአገልግሎት ከመዋል ጋር ተያይዞ በቆሎ በሽርክት መልኩ ብንጠቀም በጣም የተሻለ ነው። ዱቄቱን ግን መጠቀም አያስፈልግም። ይህን ከግምት ውስጥ ማስገባት አስፈላጊ ነው። ስለዚህ እነዚህ ሶስቱ ግብአቶች ከነዚህ ከ20 እስከ 50 ዶሮችን መስራት ለምትፈልጉ በጣም በዋነኝነት ልትጠቀሙባቸው የሚገቡና የመኖ ወጫችሁን በግማሽ ያክል የምትቀንሱባቸው አይነት ግብአቶች ናቸው። ስለተከታተላችሁኝ እጅጉን አመሰግናለሁ። በቀጣይ እስክንገናኝ ሰላም።